በእሾህ መካከል ማለት ዓለም በሙሉ በእሾህ በኃጢአት ተይዞ ሳለ እመቤታችን ብቻዋን ግን አበባ ሆና ፍሬ መድኃኔዓለም ኢየሱስ ክርስቶስን ስላስገኘች እመቤታችን አበባ ጽጌ ትባላለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁንልን። ከመስከረም 26 እስከ ህዳር 6 በቤተክርስቲያናችን ዘመነ ጽጌ ስለሆነ የምንማረውም ዘመነ ጽጌ በሚል ርዕስ ነው። ጽጌ ማለት አበባ ማለት ነው። ጸገየ ከሚል ግስ የተገኘ ነው። ጸገየ ማለት አበበ ማለት ነው። ያበበ አበበ ወይም ደግሞ አወጣ ማለት ነው። ዘመነ ጽጌ ማለት ዘመነ ክረምት ካለፈ በኋላ አራቱ ወቅታት በቤተክርስቲያናችን አስተምሮ መሰረት በአንድ ዓመት ውስጥ ይፈራረቃሉ። አንደኛው ዘመን ዘመነ ጽጌ የአበባ ወቅት፣ አበባ ፍሬን የሚያስከትልበት ወቅት ዘመነ ጽጌ ተብሎ ይጠራል። ምድርን ስንመለከት፣ አበባን ስንመለከት ከኛ ሕይወት ጋር የሚያያዝ ነገር ስላለው በዛ ምክንያት ነው ዘመነ ጽጌን ቤተክርስቲያን ከኛ ሕይወት ጋር አያይዛ ታስተምረናለች። ዘመነ ክረምትም ቤተክርስቲያን ከኛ ሕይወት ጋር አያይዛ ታስተምረናለች። በጋ ምንድን ነው? በጋ ከሰው ሕይወት ጋር ምን አይነት ምሳሌ አለው? ክረምት ምን ምሳሌ አለው? አበባ ምን ምሳሌ አለው? የሚለውን ቤተክርስቲያን ታስተምራለች። እና የዛሬው ትምህርታችንም ሀሳብ ይሄ ነው። የትምህርታችን ዋና ዓላማ የሚሆነው ክርስቲያኖች ሁላችን ፍሬ የሚጠበቅብን አበባ ነንና አበቦች ሆነን ፍሬን እንድናስከትል፣ በምንማረው ትምህርት ፍሬ እንድናፈራ፣ የምንጾመውም ጾም ደግሞ የምንቀበለውም ጾም ፍሬ የምናፈራበት እንዲሆን፣ አበቦች ክርስቲያኖች ፍሬ እንድናፈራ የሚያስተምር ትምህርት ነው። የትምህርታችን ዋና ዓላማ ይሄ ነው። ዘመነ ጽጌ ስንል ዘመኑ ከመስከረም 26 እስከ ህዳር 6 ቢሆንም በዚህ ዘመን አበቦች ፈክተው የሚታዩበት፣ አበባ ደግሞ ፍሬን የሚያስከትልበት ዘመን ነው። የትምህርታችን ሀሳብ ከመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቢነሳ መልካም ነው። መኃልየ መኃልይ ምዕራፍ 2 ላይ ጠቢቡ ሰለሞን ሲናገር አነ ጽጌ ገዳም ጽጌ ደንጎላት ዘውስተ ቆላት ከመ ጽጌ ደንጎላት በማእከለ አስዋክ። ቅዱስ ያሬድም እመቤታችንን ሲናገር እንደገና ደግሞ በአጠቃላይ ሲናገር በማእከለ አስዋክ ዘጸገየት ጽጌ ሃይማኖት፣ በእሾህ መካከል ያፈራች ያበበች የሃይማኖት አበባ ብሎ ይናገራል። ስለዚህ የጽጌ አምሳላት የሚባሉት ምንድን ናቸው የሚሉትን አይተን እኛ ከነሱ ምን እንማር፣ በሕይወታችን ፍሬ እንዴት እናፍራ የሚለውን አይተን ትምህርታችን እናጠቃልላለን። የመጀመሪያ እመቤታችንን በዚህ ጾም በዚህ በዘመነ ጽጌ ጽጌ ብለን አበባ ብለን በሰፊው በማሕሌተ ጽጌም የምናስባት፣ በሰቆቃወ ድንግልም የምናስባት፣ ስደቷን እያሰብን ከእሷ በረከት ለማግኘት ጾሟን የምንጾምላት የመጀመሪያ እመቤታችን ናት። እመቤታችንን በእሾህ መካከል ያበበች የሃይማኖት አበባ ብሎ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ሰለሞን ይናገራል። አነ ጽጌ ገዳም የበረሃ አበባ ብሎ እመቤታችንን ይጠቅሳታል። በበረሃ የሚወጣ የሚገኝ አበባ የሚያስደንቅ ነው። በበረሃ አበባ አይገኝም። ሳይግሩባት፣ ሳይጥሩባት፣ ዘር ሳይወድቅባት የምትገኝ ነች በበረሃ የምትገኝ አበባ። ክርስቲያኖች፣ በበረሃ ያለ አበባ ዘር ሳይወድቅበት አበባ የሚገኝ እንደሆነ እመቤታችንም ያለ ዘርአ ብእሲ ፍሬ የተባለ ክርስቶስን ያስገኘችልን ስለሆነች እመቤታችንም በበረሃ የተገኘች በበረሃ የበቀለች አበባ ብሎ መኃልየ መኃልይ ዘሰሎሞን ላይ ቅዱስ ሰለሞን እመቤታችን ይጠቅሳታል። ጌዴዎን መስፍነ እስራኤል በውዳሴ ማርያምና ቅዳሴ ማርያም ትርጓሜ ላይ ቅዳሴ ማርያምን ሲተረጉሙ እመቤታችንን ጸምር ዘጌዲዮን ይላትና ይተረጉሟል። ለምን እመቤታችንን ጸምር ዘጌዲዮን እንዳላት እመቤታችንን የጌዲዮን ጸምር ብለው አባቶቻችን ይመስሏታል። ጌዲዮን መስፍነ እስራኤል ነው። እግዚአብሔር ጠላትህን ድል ታደርጋለህ፣ ውጣና ግጠም አለው። ምልክትን ካልሰጠኸኝ ወጥቼ አልገጥምም፣ በምን አውቃለሁ ድል እንደማደርግ? ምልክትን ስጠኝ አለው። ምን ልስጥህ አለው። ጸምር የተባዘተ ጥጥ እዘረጋለሁ፣ በዛ ላይ ዝናብ በጠሉ በጸምሩ ላይ ብቻ ይዝነብበት፣ ከዛ ውጪ ያለው በሙሉ ይቡስ ይሁን ደረቅ ይሁን አይዝነብበት አለ። እንዳለው ሆነለት። ሁለተኛም ዝናብ ከሰማይ ይውረድ፣ ጠሉ ጸምሩ ላይ አይውረድ፣ ዓለም በሙሉ ይዝነብበት፣ ጸምሩ ላይ ብቻ ግን አይዝነብበት አለ። እንዳለው አደረገለት። ጠላቶቹን ሄዶ ድል አድርጎ መጣ። ይሄ ምሳሌ ነው። በእሾህ መካከል ያበበች የሃይማኖት አበባ ስንላት እመቤታችን እሾህ የተባለ የሰው ልጆች ኃጢአት ነው። መርገመ ሥጋ መርገመ ነፍስ ነው። ክርስቲያኖች በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ለታብቁል ምድር ሶኮ አሜከላ፣ ምድር እሾህና አሜከላን ታብቅልብህ ብሎ እግዚአብሔር አዳምን ረግሞታል። ምድር የተባለች የአዳም ሰውነት ነች። መርገመ ሥጋ መርገመ ነፍስ በአንተ ላይ ይሁን ተብሎ የሰው ልጅ ተረግሞ ነበረ። በዛ ምክንያት የሰው ዘር በሙሉ በኃጢአት በጥንተ አብሶ ተይዞ ነበር። ያ ኃጢአት ያልነካት እመቤታችን ብቻ ነው። ጠሉ ከሰማይ ወርዶ ጸምሩ ላይ ብቻ እንዳረፈ ወልደ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ከእመቤታችን ንጽሕት ከሆነች ከእርሷ ብቻ ሰው መሆኑን ነው። ዓለም በሙሉ ሲዘንብበት ጸምሩ ጠል እንዳልነካው እመቤታችን ብቻዋን ንጽሕት ሆና በእሾህ መካከል ማለት ዓለም በሙሉ በእሾህ በኃጢአት ተይዞ ሳለ እመቤታችን ብቻዋን ግን አበባ ሆና ፍሬ መድኃኔዓለም ኢየሱስ ክርስቶስን ስላስገኘች እመቤታችን አበባ ጽጌ ትባላለች። በእሾህ መካከል ያበበች አንድም እሾህ የተባሉ አይሁድ ናቸው። በአይሁድ መካከል እመቤታችን የአይሁድ ሴቶች እኛ እንሆንን አምላክ ከኛ ይሆን የሚወለደው እያሉ ይጠባበቁ ነበረ፣ ትንቢቱን ያውቁ ስለነበረ። እመቤታችን ግን ከዛች ሴት ደርሼ አገልጋዩ ገረዷ ሆኜ ውሃ ቀድቼ መጋረጃ ውሃ ቀድቼ ባገለገልኳት እያለች ትመኝ ነበረ። የአምላክ እናት ለመሆን የተገባች ግን እመቤታችን ብቻ ናት። ክርስቲያኖች ይሄ የሚደንቅ ነው። ምክንያቱም ለጽኑ ሸክም ጽኑ ጉልበት ያስፈልጋል። አምላክን ለመውለድ እንዴት ያለ ንጽሕና ያስፈልጋል! ክርስቲያኖች እንዴት ያለ ቅድስና ያስፈልጋል! እመቤታችን አበባ ናት። በእሾህ መካከል በዚህ ዓለም በአይሁድ መካከል ያበበች የሃይማኖት አበባ ተብላ እመቤታችን ትጠራለች። በዚህ በዘመነ ጽጌም በማሕሌተ ጽጌ አባ ጽጌ ድንግል በደረሱት ድርሰትና አባ ገብረ ማርያም አብዛኛው ስለ እመቤታችን አበባነት አበባ ሆና ፍሬ ዓለም ሁሉ የጠገበበት ዓለም ሁሉ በረሃብ ሳለ ከረሃቡ ከጥሙ የረካበት ፍሬ መድኃኔዓለምን እንደሰጠች የምናስብባት ናት። ይቺ ጾም በጥም የነበረ የሰው ልጅ የረካበት የውሃ ምንጭ እመቤታችን መሆኗን፣ ህብስትን ያገኘንባት መሶበ ወርቅ መሆኗን አባቶቻችን በሰፊው የሚያነሱበት ነው። ብዙ ታሪክ አለው። ክርስቲያኖች እመቤታችንን የሚያከብራትም ቅዱስ አንድ አባት ነበረ። የእመቤታችንን ንግስትነት እያሰበ እመቤቴ ሆይ ንግስተ ሰማይ ወምድር ለአንቺ ንግስትነት ይገባሻል እያለ ሁልጊዜ በዚህ በወርሃ ጽጌ አበባ እየጎነጎነ በእመቤታችን ስዕል ፊት የሚያስቀምጥ አንድ ሰው ነበረ። ሁልጊዜ በስዕሏ ፊት ያንን ያቀርብ ነበረ። በኋላ ግን ዘመነ ጽጌ ሲያልፍ በጸሎት በጸሎተ ማርያም፣ በታምረ ማርያም፣ በሰላመ ገብርኤልን እየደገመ ሁልጊዜ በፊቷ ይቆም ነበረ። ለእመቤታችን ለንግስትነቷ የሚቀርብ አበባ ስላጣ። አንድ ቀን መንገድ ላይ ሽፍቶች ቢያገኙትና ሊገሉት ቢሉ እመቤታችን ተገልጣ ታየቻቸው። ለሱ አልታየችውም ነበር፣ ለእነሱ ግን ታየች። ከአንደበቱ በሰላመ ገብርኤልን ጸሎተ ማርያምን ሲደግም አበባ እየወጣ እመቤታችን አበባውን ስትቀበለው ተመለከቱ። ምንድነህ? ሃይማኖት ምንድን ነው? የምታመልከው ማንን ነው ብለው ጠየቁት። ሰማይና ምድርን ባሕርና የብሱን የፈጠረውን ዛሬ የምናከብረው ነቢየ እግዚአብሔር ቅዱስ ዮናስ እንደተናገረ እሱን አመልካለሁ አለ። የአምላክ እናት ድንግል ማርያም ለእሷ ንግስትነት እሰግዳለሁ፣ እሷን አምናለሁ አለ። እንግዲያውስ ይቺ የምትወዳት እናትህ ሁልጊዜ ከአንደበት የሚወጣውን ስትቀበል ትኖራለች ብለው ያንን ያዩትን ነገር ነገሩት። እነርሱም አምነው ወደ እመቤታችን ፍቅር ተመልሰዋል። ክርስቲያኖች፣ አበባ ነች እመቤታችን ፍሬን ያስከተለች። የመጀመሪያው ይሄ ነው። ሁለተኛ አበባ ስንል ዘመነ ጽጌ ላይ የምናስበው አበባ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወፅእ በትር እምእሴይ ወየዐርግ ጽጌ እምጉንዱ፣ በትር ከእሴይ ትወጣለች። በትር የተባለች እመቤታችን ናት። ጽጌ የተባለ ከጉንዱም አበባ ይወጣል የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ያሬድ ይህንን ይተረጉማል። ወይእቲ በትር አምሳለ ማርያም፣ በትር የተባለች ድንግል ማርያም ናት ብሎ ይተረጉመዋል። ወጽጌ ዘወፅአ እምኔሁ አምሳሉ ለወልድ ወተወልደ እምኔሃ፣ ጽጌ የተባለ አበባ የተባለ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን አበባ ተባለ? የተወሰኑ ነጥቦችን እንይ። አበባ ዝንቦችም ያርፉበታል፣ ንቦችም ያርፉበታል። እውነት ሐሰት? እንደምን አመሻችሁ። በአበባ ምን ያርፍበታል? ዝንቦች ያርፉበታል፣ ንቦችም ያርፉበታል። ዝንቦች ስላረፉበት ግን አበባ አበባነቱን ያጣል? አያጣም አይደል? አው ዛሬም ኃጢአተኞች ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክነቱን የማያምኑ፣ ከእመቤታችን ሰው መሆኑን አምላክ ወሰብ መሆኑን የማያምኑ ሰዎች ዛሬ ቢናገሩ በእግዚአብሔርነቱ ላይ በአምላክነቱ ላይ የሚቀንሱት ነገር የለም። አንድም ዝንቦች የተባሉ ኃጥአን ናቸው። ኃጥአን ለኃጥአንም መጠጊያ እንደሆነ ኃጥአንም የሚያርፉበት እንደሆነ ለማጠየቅ በአበባ ይመሰላል። ንብ የተባሉ ቅዱሳን ግን ከእርሱ ይቀስማሉ። ቃለ እግዚአብሔርን ተምረው መጽሐፍ ቅዱስን አንብበው በቅድስና ሕይወት ኖረው ማር የተባለ ቅድስናን ይሰራሉ። ክርስቲያኖች ጣፋጭ የሆነ ምግብን ይሰራሉ። ጌታችን በአበባ ይመሰላል። አንድም አበባ መዓዛ አለው። መዓዛው ለሁሉም ነው። መዓዛሆሙ ለቅዱሳን ይለዋል። እንዲሁም በማሕሌተ ጽጌ ላይ አባቶቻችን ዛሬ በማሕሌቱ እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ ንዒ ርግብየ ትናዝዝኒ እምላህ፣ ልጅሽን ነጭና ጻዕዳ በመለኮቱ ወቀይ በትስብእቱ ተብሎ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅሽን ይዘሽ እመቤቴ ሆይ ከሐዘኔ ታረጋጊኝ ዘንድ ነይ፣ አበባ የተባለ ልጅሽን ይዘሽ ነይ ብለው ይናገራሉ። ሌላው አበባ የፍቅርና የሐዘን መግለጫ ነው። ሰው ቢሞት አስከሬኑ ላይ ምንድን ነው የሚቀመጠው? አበባ ነው አይደለም? ሰው ደግሞ አንድን ሰው እንደሚወደው ለማሳየት ምንድን ነው የሚሰጠው? አበባ ፍቅርን መግለጫ ነው፣ ሐዘንንም መግለጫ ነው። ክርስቲያኖች በሳይዝ አሁን ደግሞ በአሁኑ ዘመን ደግሞ የተለያየ አይነት ትርጉም አለው አበባ። ነጭ ሲሆን ምንድን ነው? የሰላም ምልክት ነው ይላሉ። ቢጫ ሲሆን ምንድን ነው? የተስፋ ምልክት ነው። በጣም ብዙ ትርጉም አለው። ግን በጥቅሉ የፍቅርና የሐዘንን መግለጫ ነው ብለን እንውሰደው። ያለሱ ያለ ጌታችን ያለ መድኃኒታችን ኢየሱስ ክርስቶስ ሁሉ ነገር ጎዶሎ ነው። በሐዘናችንም የሚደርስልን የሐዘናችን መጽናኛ የደስታችንም ደግሞ ምንጭ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ቤተክርስቲያን ስታስተምር ጌታችን መድኃኒታችን ኢየሱስ ክርስቶስን በአበባ ትመስለዋለች። አበባ ይባላል። ሌላው አበባ ፍሬን ያስከትላል። የሕይወት ፍሬ፣ ሰው ሁሉ የተመገበው ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱ አበባ ሆኖ ራሱ ፍሬ ሆኖ ለሊከ መስዋዕት ወለሊከ ተሰዋኢ፣ ለሊከ ሰዋኢ ወለሊከ ተሰዋኢ፣ አንተ ራስህ መስዋዕት፣ አንተ ራስህ መስዋዕት አቅራቢ፣ አንተ ራስህ መስዋዕት ተቀባይ ነህ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም ሁሉ የሚመገበው ምግብ ነው። ቅዱስ ሥጋውን ክቡር ደሙን ቆርሶ ብሉ ጠጡ ብሎ የሰጠን ሌላ ነገር አይደለም የሰጠን፣ ቅዱስ ሥጋውን ክቡር ደሙን ነው የሰጠን ክርስቲያኖች።